ቃለ አነስ አሉ ነፍሰሃ ራሷን ነው መህር የሰጠዋት። ባሪያ ነበረች። አዕተቀሃ ከባርነት ነፃ ወጥቷት፣ መህሯ ይሄ ነበር። ወተዘወጀሃ
ያለህም የሌለህም ቋጥ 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 ሸኛት። የሁለት ተክስቴ ሁለት ተክስቴ ካሊጥ ካሊጥ አለ።
ጉዞ ላይ ያሉ ጀሀዘትሃ ለሁ ሶፊያን አዘጋጀቻት። ኡሙ ሱለይሚን ኡሙ ሱለይም አዘጋጀቻት። ፈአህደትሃ ለሁ ለነቢዩ ሰላቱ ወሰላም አቀረበቻት። ሚነ ለይሊ ምሽቱ ላይ። ፈአስበሐ ነቢዩ ነቢዩ ሰላቱ ወሰላም አደሩ። ዓሩሰን ሙሽራ ሆነው አደሩ ከሶፊያ ጋር ተጋብተው። ፈቃለ ነቢዩም አሉ መን ካነ ዒንደሁ ሸይኡን ከተጓዦች ውስጥ አንድ ነገር ያለው ሰው የሚበላ ፈልየጂእ ቢሂ ይዞት ይምጣ አሉ። የጋራ ሰርግ ሆነ። ወበሰጠ ኒጣዕን ቆዳ ነገር አነጠፉ፣ ምግብ የሚሰበሰብበት ለዚህ ዓላማ የሚያገለግል ንጽህናው የተጠበቀ። ፈጀዐለ ረጁሉ ቦታው ላይ ከነበሩ ከተጓዦች ውስጥ እሱ ዘንድ የሆነ ነገር ያለ ሰው ያምጣ የሚለውን ጥሪ የሰማ ሁሉ የጂኡ ቢተምሪ አንዱ ቴምር ያመጣል። ወጀዐለ ረጁሉ የጂኡ ቢሰምኒ ሌላኛው ቅቤ ያመጣል። ቃለ ወአሕሲቡሁ ቀድ ዘከረ ሰዊቀ ቃለ ሐዲሱን ያስተላለፈው ሰው አለ ወአሕሲቡሁ እገምታለሁ ይመስለኛል፣ ቀድ ዘከረ ሰዊቀ በሶም የጠቀሰ ይመስለኛል። ሌላኛው በሶ ይዞ መጣ። ቃለ ፈሓሱ ሐይሳ ሐይስ የሚባለውን ከአሁን ቀደም የተገለጸውን ምግብ ሰሩ። ዱቄት፣ ቴምር፣ ወተት፣ አይቤና ቅቤ አድርገው ሰሩ፣ አዘጋጁ። ፈካነት ወሊመተ ረሱሊላህ ይሄ ነው የነቢዩ ወሊማ የሰርግ ድግስ የሆነዋ። የግድ በሬ ተጥሎ ታርዶ የተለያየ አይነት ምግብ ተዘጋጅቶ ብቻ አይደለም ድግስ የሚደገሰው። እጅ ላይ ባለው በተገራው የሆነ ነገር ተደርጎ ብቻ ኢዕላን መደረግ ሰርግ መሰረግ አለበት። ይህ በተደጋጋሚ ሀሳቡ የተገለጸ ሐዲስ ነው። ታዕሊቁን ወፊል ሐዲሲ ይህ ሐዲስ ውስጥ አለ መሽሩዕየቱ ተጅሂዝ ኒሳ ሴቶች ማዘጋጀታቸው የተፈቀደ የተደነገገ ተግባር መሆኑን ከዚህ ሐዲስ እንማራለን። ሊልመርአቲ የምታገባን ሴት ልጅ ተጅሂዝ ማድረጋቸው ማዘጋጀታቸው፣ ወተጅሚሉሃ ማስዋባቸው፣ ሊዘውጂሃ ለባሏ ወደ ባሏ ከመሄዷ ከባሏ ጋር ከመገናኘቷ ወደ እሱ ከመቅረቧ በፊት ሌሎች ሴቶች የምታገባዋን ሴት ሊያስውቡ ሊያሳምሩ ይገባል። ይሄ መሽሩዕ ነው፣ የሚቻል በዲን የተወደደ የተፈቀደ ተግባር መሆኑን ሐዲሱ ያሳያል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሶፊያ ላይ ኒካህ አሰሩ። የተመለሱ ጉዞ ላይ ያሉ ኡሙ ሱለይም ረዲየላሁ ዐንሃ መንገድ ላይ አዘጋጅታ ወደ ነቢይ ላከቻት ይላል ሐዲሱ። መዓ ሙራዓት ደዋቢጥ ሸርዕያ ነገር ግን ማስዋቡ ከልክ ያለፈ ከመስመር የወጣ መሆን የለበትም። የሸሪዓን ስነ ስርዓቶች ህጎችን ከመጠበቅ ጋር ለምሳሌ ሚን ዐደም ልጢላዒ ማየትን ሳያስከትል ማ ላ የሒሉ ሩእየቱሁ ማየቱ ማይፈቀደውን አካል ኢላ ሊዘውጂ ፈቀጥ ለባል እንጂ ለማስዋብ ተብሎ ሴት ልጅን እርቃን አድርጎ ማየት፣ እንደዚሁ ደግሞ ወደ ውበት ሳሎን የሚሉት ወስዶ በወንድ እንድትሞሸር እንድትዘጋጅ ማድረግ፣ አሊያ ደግሞ በዲን የተከለከለ ቅንድብ መቀንደብ መሰል ነገሮች እንዲኖሩ ማድረግ፣ artificial ነገሮችን መገጣጠም፣ ይሄ በሙሉ ሐራምና የአላህን እርግማን ቁጣ የሚያስመጣ የሚያመጣ ነው። ስለዚህ مع مراعاة الضوابط الشرعية የሸሪዓን ዳቢጥ ሚዛን፣ መለኪያ፣ ስርዓት፣ ህግ ከመጠበቅ ጋር ቤት ውስጥ በሚቻለው በተፈቀደው ሊሆን ይገባዋል። ከልክ ማለፍም የለበትም፣ አያስፈልግም ተብሎ መተውም የለበትም። የሴት ልጅ ትልቅ ውበቷ ሐያዋ ነው፣ አደቧ ነው፣ መልካም ስነ ምግባሯ ነው፣ ቤቷን አመራር አያያዝ መቻሏ ነው።
ለአንድ ቀን ብቻ ሌላ ፍጡር አድርጎ ወደ ባሏ ማቅረብ በማግስቱ ሌላ ሰው ናት እንዴ እንዲል ማድረግ ሞኝነት ነው፣ አላዋቂነት ነው። በዘመናችን ያሉ አብዛኞች ከዲን የራቁ ሐያ የጎደላቸው ሰዎች የሚዋቡባቸው መዋቢያዎች መዋቢያ አይደሉም፣ ማታለያ ናቸው። ወዐለ ልመርአቲ ሴት ልጅም ላይ ግዴታ አለባት፣ አን ተንተቢሃ ነቃ የማለት ልብ የማለት ሊማ ዩሒቡ ዘውጁሃ ባሏ የሚወደውን ነገር ልብ የማለት ግዴታ አለባት። ሚነ ዚነቲ ከጌጦች፣ ወማ የክረህ የሚጠላውንም ልብ ማለት አለባት። ለእሷ ያማራትን ብቻ ሰው ሲያደርግ ያየችውን ብቻ ጌጥ ነው ውበት ነው ብላ ማድረግ የለባት። ፈተብተዒዱ መራቅ አለባት፣ አን ተዘዩኒ ከመዋብ ከማጌጥ ቢማ የክረህ ባሏ በሚጠላው ነገር። አንዲት ሴት ላይ ያማረ ሌላዋ ላይ ላያምር ይችላል። ለእሷ ደስ ያላት ለባሏ ደስ ላይለው ይችላል። ሴት ልጅ ካገባች በኋላ አንድ ትልቅ ትኩረቷ መሆን ያለበት ባሏን ማስደሰት። ባሏን ስታስደስት አላህ በእሷ ደስተኛ ይሆናል። ሌሎች የዲን ግዴታዋን ከተወጣች ይሄ የባሏን ደስታ ማግኘቷ ተጨምሮበት ስምንቱም የጀነት በር ተከፍቶላት በፈለግሽው ግቢ ትባላለች። ስለዚህ በጥቃቅን ነገሮች እንኳ የባሏን ደስታ የምታገኝበትን ነገር በንቃት ማወቅ አለባት። ነቢሃ ንቁ አስተዋይ መሆን አለባት። በመዋቧ የእሷን ጌጥና ደስታ አይደለም መጠበቅ ያለባት፣ ወይም ደግሞ የጓደኞቿን የሚያዩዋትን ሰዎች አስተያየት አይደለም ማየት መጠበቅ ያለባት። ሞኝ የሆኑ ሴቶች ባላቸው የሚጠላውን ያደረጉ ሰውን ማስደሰት ይፈልጋሉ። አላህን ያስቆጡ፣ ሸሪዓን የጣሱ ከሌሎች ጋር መፎካከር መመሳሰልን ይፈልጋሉ። ብልህ ሴት በአንደኛ ደረጃ ይሄን አላህ ይወዳል ወይ ይፈቅዳል ወይ ትላለች። አዎ አላህ የሚፈቅድ ከሆነ በሸሪዓው ሚዛን መሰረት በሸሪዓው አጥር ስር የተፈቀደ ከሆነ፣ በሁለተኛ ደረጃ የትዳር አጋሬስ ይሄን ይወዳል ወይ ያስደስታል ወይ ትላለች። የብዙዎች ጭንቀት ግን ሁለቱም አይደለም፣ ዲን ያላቸው ካልሆኑ በስተቀር አላህ ይደሰታል አይደሰትም፣ ባሌ ይደሰታል አይደሰትም ሀጃቸውም አይደለም። ከጓደኞቼ ጋር ስቀመጥ ያሳንሳል አያሳንስም፣ ጥሩ አስተያየት ያመጣል አያመጣም፣ የውጩን ያስደሰቱ የቤቱን የሚያስከፉ በዚህም ቤታቸውን የሚንዱ ጥቂቶች አይደሉም። ፈተብተዒድ አን ተዘዩን ቢማ የክረህ የሚጠላውን ነገር እንደ ጌጥ ከመጠቀም ልትርቅ ይገባታል። ወለው ካነ ሙባሐን የተፈቀደ እንኳ ቢሆን፣ በሸሪዓው የተፈቀደ እንኳ ቢሆን ባሏ የሚጠላው ከሆነ ደስ ማይለው ከሆነ መተው አለባት። ሴት ልጅ የምትዋበው በአንደኛ ደረጃ ለባሏ ነውና ባሏ በሌለበት ሰዓት እሷ የምትፈልገውን አይነት ጌጥ ተጠቅማ ከእህቶቿ ጋር ማሳለፍ ብትፈልግ ችግር የለውም። የመጀመሪያው መስፈርት ከተሟላ፣ የመጀመሪያው መስፈርት ሪዳላህ ነው፣ የአላህ ውዴታ ነው፣ የአላህ ፈቃድ ነው። አላህ ፈቅዷል ይደረጋል። በሁለተኛ ደረጃ ባል ፈቅዷል፣ ከባል ጋር ይደረጋል። አላህ የሚፈቅደው ባል ማይወደው ነገር ከሆነ በፈለገችው ጊዜ ባሏ በሌለበት ጊዜ ታደርጋለች። ባል የሚጠይቀው አላህ የሚጠላው ነገር ከሆነ ባል የራሱ ጉዳይ። የትዳር አጋር ደስታ ከአላህ ደስታ በኋላ ነው። አላህን በሚያስቆጣ ነገር የባልን ደስታ መፈለግ አይቻልም፣ ቢፈለግም አይገኝም። ባሌ ቅንድቤን እንድከነደብ ይፈልጋል፣ ከወንድሞቹ ጋር እንድቀመጥ ይፈልጋል የሚሉ ሰዎች አይቻልም። የአላህን ቁጣ ያመጣል። መዋቡ ማማሩ በአንደኛ ደረጃ በሸሪዓ ሚዛን መሰረት።
መበላሸት የለበትም። ከዚህ ሊማርም ይችላል። እማ እሱ ከቆሸሸ እኔም ቆሻለሁ፣ እሱ ቸላ ካለ እኔም ቸላ እላለሁ ማለቱ መጥፎን በመጥፎ መመለስ ነው የሚሆነው። ቁርአኑ የሚለው ادفع بالتي هي أحسن። ሴት ልጅ ለባሏ ብላ በመዋቧ አጅር ታገኛለች። ባል ይሄን ስሜት ይሄን ተግባር ከተጋራት እሱም አጅር ያገኛል። ህይወታቸው ያማረ የሰመረ ይሆናል። ይሄም ማድረግ እንኳ ባይችል እሱ ሚስት ልታደርግ ይገባል። በሂደት ይማራል፣ ይነቃል። በማድረጓ አጅር ታገኛለች። በሁለቱም በኩል ይሄ ነገር ቸላ ሲባል ሊሰፋ ይችል የነበረውን ችግር ማጥበብ መቀነስ ትችላለች። وفي صحيح مسلم أن أم المؤمنين عائشة رضي الله عنها ሙስሊም እንደዘገቡት የምእመናን እናት አይሻ سئلت ተጠየቁ፣ بأي شيء በምን ነበረ كان يبدأ النبي صلى الله عليه وسلم ነቢይ የሚጀምሩት إذا دخل بيته ቤት ሲገቡ፣ ልክ ቤት ሲገቡ ከውጪ የመጀመሪያ ተግባራቸው ምን ነበር ተብለው ሲጠየቁ قالت አይሻ አሉ بالسواك ከመፋቂያ ነበር የሚጀምሩት። رواه مسلم። ቤት ገቡ፣ ልክ ሊገቡ ሲሉ የመጀመሪያ ተግባራቸው አፍን ማጽዳት ነው። ففيه ከዚህ ሐዲስ እንረዳለን الحرص የትዳር አጋሮች አንዱ ከሌላኛው ጋር ባለው ግንኙነት حرص ጉጉት ሊኖረው እንደሚገባ ጥረት ማድረግ እንዳለበት على تطييب رائحة الفم على تطيب ንጹህና ደስ የሚል ለማድረግ መጣር እንደሚገባ رائحة الفم የአፍ ሽታ قبل الدخول على الأهل ባል ወደ ሚስቱ ወደ ቤቱ ከመግባቱ በፊት والمرأة ሚስትም እንደዚሁ كذلك تفعل ይሄን ልታደርግ ይገባል قبل دخول زوجها ባሏ ሳይገባ በፊት ليرى منها ከእሷ ያይ ዘንድ ያሸት ዘንድ دائما ሁሌም ما يسعده የሚያስደስተውን ነገር። ከቀደምት እናቶች መሃል አንዷ ልጇን ስትድር ወደ ባሏ ቤት ስትልክ አይኑ መጥፎ እንዳያይ፣ ጆሮ መጥፎ እንዳይሰማ ከአንቺ፣ አፍንጫው መጥፎ እንዳያሸት ብላ መክራለች። ይህ ብልህ የሆነች ሴት በራሷ ጊዜ የምታደርገው ባሏ ወደ እሷ ሲመጣ የሚመጣበት ጊዜ ሲቀርብ ቤቷን አጽድታ ራሷን አጽድታ ትጠብቃለች። አስተዋይ የሆነ ወንድም ተመሳሳይ ነገር ያደርጋል። ነቢያችን ሰላቱ ወሰላም አርአያችን ናቸው፣ ሰርተው አሳይተዋል። ግን እስላም የንጽህና ዲን ንጽህናቸውን በማጉደላቸው ምክንያት አንዱ ሌላኛውን አዛ እያደረገ እያስቸገረ ለትዳራቸው ፈተና የሆነበት ትዳር እየተንገዳገደ የሚቀጥልበት ሲበዛም የሚፈርስበት አንድ ምክንያት ነው ንጽህናን ማጉደል። ለውጫዊ ገጽታ አለመጨነቅ። አቅል ያለው አስተዋይ የሆነ ሰው ቀደም ሲል እንደተባለው ከትዳር አጋሩ መልካምን ነገር እንደሚጠብቀው ሁሉ መልካም ነገር ያደርጋል። መልካምን ንግግር እንጂ አይናገርም። ከትዳር አጋሩ ጆሮ ውስጥ መጥፎ ነገር እንዳይደርስ የሚያስደነግጥ፣ የሚያጣላ፣ ውስጥ ላይ ቂም እንዲኖር የሚያደርግ ንግግር አይናገርም። የትዳር አጋሩ አይን እሱ ላይ መጥፎ ነገር እንዳያይ ጥረት ያደርጋል። አፍንጫው መጥፎ ነገር እንዳያሸት ጥረት ያደርጋል። እነዚህ ነገሮች ሁሉ የሚጠቀሱት ትዳርን የደስታ ትዳር ከማድረግ አንጻር፣ ትዳር ሰላማዊ ሲሆን፣ ቤት ሰላማዊ ሲሆን ዒባዳ ራሱ በደስታ ነው የሚሰራው። ትዳር ሰላም ሲያጣ ሌሎች ዒባዳዎች ላይም ተጽዕኖ ይኖራል። በተለይ ኢማኑ ደካማ የሆነ ሰው ሲሆን፣ ኢማኑ በደንብ የጠነከረ ሰው ፈተናዎች በበዙበት ቁጥር ወደ ዒባዳ ሊያመዝን፣ ዒባዳው ላይ ሊበረታ፣ ችግሮቹን ለአላህ ሊነግር ይችላል። የሁሉም ሰው የኢማን ደረጃ ግን አንድ አይደለም። የዒባዳ አንድ ቦታም ቤት ነው። ሰው ልጅ ሌሊት ዒባዳዎች የሚያደርገው ቤት ውስጥ ነው። የቀን ሱና ዒባዳዎችም ይበልጥ የሚያምሩት ቤት ውስጥ ሲሆን፣ ቤት ሰላም ከሌለ እነዚህ ነገሮች አይሰምሩም፣ አያምሩም። ለዛ ማንኛውም የትዳር ህይወትን ሰላማዊ ስኬታማ የሚያደርግ ነገር ሁሉ እንዲደረግ ሸሪዓ ይፈልጋል፣ ይገፋፋል፣ አጅርም ይገኝበታል። ሴት ልጅ ሶላት ልሰግድ ነው ብላ ውዱ ስታደርግ ጀናባ ላይ ከነበረች፣ ሀይድ ላይ ከነበረች ጠርታ ስትታጠብ አጅር እንደምታገኘው ሁሉ ባሏን ለማስደሰት ብላ መታጠቧ መዋቧ አጅር ያስገኝላታል። ባልም እንደዚሁ ለባለቤቴ እንዲህ አይነት አለባበስ ያምራታል ብሎ ባለቤቱን ለማስደሰት ለየት ያለ ልብስ መልበሱ አጅር ያስገኝለታል። ሚስትም ከቤት ወጥታ ጓደኞቿ ጋር ሰርግ ስትሄድ ብቻ ከሆነ ራሷን የምታሳምረው፣ ባልም እንደዚሁ ውጭ ሲወጣ ብቻ ከሆነ ራሱ የሚያሳምረው፣ ቤት ውስጥ ከሚስቱ ጋር ሲሆን ለገጽታው ምንም ቦታ የማይሰጥ ከሆነ ትዳራቸው ችግሮች የሚነሱበት፣ ጭቅጭቆች የሚበዙበት ይሆናል። ይሄን በዐቅል እንኳ ልናደርገው ይገባል። ሸሪዓ ደግሞ ደግሞ ካገዘን ካዘዘን ይበልጥ ትኩረት ሰጥተን ልናደርገው ይገባል። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ወቢላሂ التوفيق። والسلام عليكم ورحمة الله وبركاته። إن الحمد لله.